አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ የፍርዱ ቀን ባለቤት ለሆነው አላህ ምስጋና ይገባው። አላህ ሱብሓነሁ ወተዓላ መልእክተኛውን እንዲህ እንዲሉ አዟቸዋል። ከፈጠረው ፍጡር ሁሉ ክፋት፣ ከሌሊት ክፋት ባጨለመ ጊዜ፣ የተቋጠሩ ክሮች ላይ ተፊዎች ከሆኑት መተተኛ ሴቶችም ክፋት፣ ከምቀኛ ክፋት በተመቀኘ ጊዜ በተፈልቃቂው ጎህ ጌታ እጠበቃለሁ። ሱረቱል አልፈለቅ። ኩን የሚልበትንና ወዲያውም የሚሆንበት ቀን አስታውስ። ቃሉ እውነት ነው። በቀንዱም በሚነፋበት ቀን ንግስናው የእርሱ ብቻ ነው። ሩቁንና ቅርቡን አዋቂ ነው። እርሱም ጥበበኛ ውስጥ አዋቂ ነው። ሱረቱል አንዓም። አሁንም ጌታችን እንዲህ ይለናል፣ በዚያ ቀን ንግስናው የአላህ ብቻ ነው፣ በመካከላቸው ይፈርዳል። እነርዚያም ያመኑት መልካም ስራዎችንም የሰሩት በመደሰቻ ገነቶች ውስጥ ናቸው። ሱረቱል አልሐጅ። አላህ ይወፍቀን። እውነተኛ ንግስና በዚያ ቀን ለአራህማን ብቻ ነው። በከሃዲዎችም ላይ አስቸጋሪ ቀን ነው። ሱረቱል አልፉርቃን። ወደ ታሪኬ ከማምራቴ በፊት ግን በሲሄር፣ በጅን፣ በአይንናስ ተጠቅታችሁ ከሆነ አብሽሩ፣ ኑ ወደ ቀልብ ዶክተር ወደ አፊያው መንደር፣ ያለ ሽርክ ያለ ንክኪ ታከሙ። አልሐምዱሊላህ ሴት ልጅ ወሲባዊ ጥቃት በበዛበት ዘመን፣ ሽርክ ንክኪ ባለበት ዘመን የቀልብ ዶክተሮችን ለሰጠን አላህ ምስጋና ይገባው። ኑ ወደ ቀልብ ዶክተር ወደ አፊያው መንደር። ወደ ታሪኬ ሳመራ ኒዕመት ነኝ ከዱባይ ክፍል 1። አልሐምዱሊላህ እናንተን ለሰጠኝ አላህ መንገዱን ስለመራኝ ከልብ ነው የምወዳችሁ። ለአፊያዬ ትልቅ ሰበብ ሆናችሁኛል። ኡስታዚ እናንተ እኮ ንግግራችሁ ብቻ ቀልብን ያለመልማል። አላህዬ ይጠብቃችሁ። ኡስታዝ ዳንኩ እኮ አሁን ማን ያምነኛል በሲሄር ነበረ ሽባ የሆንኩት ብል። ቢስሚላህ የኔ ህይወት እጅግ በጣም በጣም ግራ የሚያጋባ ነው። አላህዬ እንዴት እንደዚህ እንዳደረሰኝም ግርም ይለኛል። አረብ ሀገር ከሄድኩበት ጊዜ ጀምሮ ጤንነቴን አጥቻለሁ። ግን ጅማሮ የመዳምን ክፍል በማጸዳበት ወቅት ራስጌው ላይ የሆነች ትንሽዬ ንፍጥ የምትመስል ነገር ተከትዬ ወደ ውስጥ ስመለከት እንቁላል አየሁኝ። ያን እንቁላል አንስቼ ቦታውን አጽድቼ ረሳሁት። ለእሷም አልነገርኳትም። ግን በነጋታው እጄን ቀኝ እጄን ይጠዘጥዘኝ ነበረ። ብርዱ ነው እንዳልል ክፍሌ ያለው ቅዝቃዜ መስጫ በስርዓቱ ራሱ አይሰራም። አንድ ቀን እንዲህ አብጦ ውሎ በንጋታው እንደ መግል ነገር ያዘ። ይህን ካየች ሴትዮዬ ታባረረኛለች ብዬና ከእሷ ደብቄ እጄን በቢላ ጥብስ አደረኩት። ያ አላህ የኔስ ነገር ስቃይ አያጣውም ብዬ አለቀስኩ። ስጠብሰው ማከኩ ቀነሰልኝ። በነጋታው መብጠቱ ጠፋ። ግን መሀል ጣቴን ውጥር አድርጎ ይይዘኛል። ለመዳም ያኔ ሁሉን ነገር ነገርኳት። እርሷ ግን ከዚህ በፊት በሽታ አለብሽ፣ በእንደዚህ ያለ ነገር አትመኝ ብላ ተናገረችኝ። ያ አላህ እኔ ስቃይን የማውቀው እኔ ነኝ። በጣም ሲበዛብኝ ጊዜና እሷ ክፍል ገብቼ ማናቸውንም የማላቃቸው መድኃኒቶች እውጣለሁ። ምኑም ግን አላዳነኝም። ይበልጡኑ እጄ አንጓው የጠነከረ ማጠፍ አቃተኝ። እያለቀስኩ አሸሁት። እንዳበደ ነገር አደረገኝ። ግን ምንም ለውጥ የለውም። እጄ ቀስ በቀስ እያለ እየደከመ ሙሉ ለሙሉ ጥንካሬውን እያጣ ሲመጣ ሐኪም ቤት ሄድኩኝ። ጭራሽ ያላበጠው ግራ እጄ አልሰራም ነው ያለው። ታከምኩ። የአጥንት ኢንፌክሽን ነው ብለውኝ ከኪኒን ጋር ላኩኝ። መዳም በሳምንቱ አባረረችኝ ከቤቷ። ያ አላህ እንደው ማንም እናት አባት እንደማይሆነኝ አውቄ ቢከፋኝም ሀገሬ አላህዬ በሰላም አስገባኝ እያልኩ ሳስብ ለምን ጓደኞቼ ጋር አልቀመጥም ብዬ እነርሱ ጋር ሆንኩኝ። መጀመሪያ ላይ ደስ የሚል ጸባይ ነበራቸው ማሻአላህ። ኋላ ኋላ ግን እየጠሉኝ መጡ። ምን ያድርጉ የእነርሱን ምግብና የእነርሱን እጅ ጠባቂ ሆኜ ግራ እጄና ቀኝ እግሬ አልሰራም ብለውኝ ለሽንት እንኳን እነርሱ እስኪመጡ ጠብቃለሁ። እነርሱ ካልመጡ ላይ ላይ እጠቀማለሁ። ያ አላህ እንዲህ ስቃይ ውስጥ እያለሁ አንዲቷ ጓደኛዬ የእናንተን የቀልብ ዶክተር የፌስቡክ አድራሻ አግኝታ ነገረችኝ። እኔ እንደው አፊያዬን ላገኝ እንጂ ብዬ ብዙ ነገር ተስፋ ነበረኝ። መጀመሪያ ቀን እናንተን ሳናገር ጊዜና በጣም ፈራሁ። ልቤ ድው ድው ይላል፣ ሰውነቴ ይንቀጠቀጣል። ወይ ልድን ነው ወይ ልሞት ነው ብዬ አሰብኩ። ቁርአኑን እየተከታተልኩኝ በህልሜ የሚያሳይ ነገር በሙሉ ቅዠት ነው። ላብ ስምጥ ብዬ ነቃለሁ። ግን ምንም የማስታውሰው ነገር የለኝም። ቀን ተቀን እስትንፋሼ እየደከመ ሄደ። ወደ ሽንት ቤት ለመሄድ አንዴ ጓደኛዬ ተሸክማኝ እያለሁ ተንቀጭቅጬ ወደኩኝ። ራሴን ስቼ ያየሁት እናቴን ነው። እናቴ ልጄ ልትሞችብኝ አንድ ያለሽኝ አንቺ እኮ ነሽ ነይልኝ እያለች ስታለቅስ አይቼ ስባንን ሰው ከቦኛል። ይቀጥላል።